እንማማር፣ እንተዋወስ፣ እንደራደር፣ እንነጋገር ይላል ርዕሳችን። ዛሬ ርዕሳችን ሩሲያ፣ ኢራን፣ ሶሪያ ሲነጻጸር አሜሪካ፣ ኔቶ፣ ቱርክና እስራኤል በሶሪያ፣ ቱርክና እስራኤል በሶሪያ። ይሄ ትልቅ ሰበር ዜና፣ ትልቅ ሰበር ዜና ነው። ባለፈው ፕሮግራማችን የሶሪያ አማጽያን በአሜሪካ፣ በኔቶ፣ በቱርክ የሚደገፉ አማጽያን አጥለቅልቅ የሆነ ጥቃት በሶሪያ መንግስት ኃይሎች ላይ ፈጽመው ታላላቅ ከተሞችን ተቆጣጥረው ነበር። የዛን ጊዜ ስነግራችሁ ምን ነበር ያልኩት? እነዚህ ዝም ብለው ነው ቢል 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 የሚሉት፣ የኔቶን የአሜሪካንን ጥቅም ለማስከበር ነው እንጂ ትክክለኛ የሶሪያን ሕዝብ ነፃ ለማውጣት አይደለም። ከአሜሪካ ጋር፣ ከኔቶ ጋር ሁነው ሶሪያን ሕዝብ ነፃ ሊያወጡ አይችሉም። ምክንያቱም የያዙት ነገር ሀቅ አይደለም። የሶሪያ መንግስት በአንጻራዊነት ደረጃ በጊዜው በነበረው በመካከለኛው ምስራቅ በእስራኤል፣ በሊባኖስና በጋዛ ላይ በነበረው እንቅስቃሴ የእሳቱ ሲገርፈው የነበረ፣ እንቅስቃሴም ሲያደርግ የነበረው የሂዝቦላ ታጣቂዎች ከሀገሩ ተነስተው ወደ እስራኤልም ወደ ሊባኖስም እየተሸጋገሩ ጥቃት በእስራኤል ላይ ሲያደርሱ ነበር። እነዚህ ኃይሎች ግን አንዳችም ጥያቄ ለፍልስጤማውያን አንዳችም ጥያቄ የውግዘትም ይሁን የድጋፍ አሳዩ። እነዚህ በቱርክም የሚደገፉ በኔቶም የሚደገፉ ኃይሎች ያ ሁሉ ፍልስጤማውያን ሲገደሉ፣ ሕፃናት ሲገደሉ፣ ሲጨፈጨፉ አንዳችም ተቃውሞ እንኳን አላደረጉም። ይልቁንም በጣም የሚያበሳጨውና አንገት የሚያስደፋው ነገር አሌፖ በገቡበት ሰዓት ላይ ያደረጉት ነገር ምንድን ነው? የፍልስጤማውያንን ባንዲራ አውርደው ረግጠዋል፣ አቃጥለዋል። እነዚህ ታጣቂዎች በማን ነው የሚደገፉት? በቱርክ ባለስንት ይኸው ምን ነው?
ሞባይሉን አልያዝኩም፣ ካርዱ ገዛሁ።
ችግር አምጪ። ኧረ ተይ። እሺ፣ የሚደገፉት በቱርክ። የቱርክ ፕሬዚዳንት ኤርዶጋን፣ እንዴት ነሽ? ኤርዶጋን ከአፍ የዘለለ የተቃውሞ እንቅስቃሴ ውጪ ለፍልስጤማውያን ያደረጉት አንዳችም ነገር የለም። ሹፍ እንግዲህ ኢራን ሺአት ናት፣ ፍልስጤማውያን ሱኒ ናቸው። ኢራን ፋርስ ናት፣ ፍልስጤማውያን አረብ ናቸው። የኢራን ከፍተኛ ባለስልጣናት በፍልስጤማውያን የተነሳ ሄሊኮፕተራቸው በተራቀቀ መንገድ እንዲወድቅ ተደርጎ እነዛን የመሳሰሉ ባለስልጣናት ህይወታቸውን እንዲያጡ ተደርጓል። ተመልከት። በሶሪያ ብዙ በብዛት የኢራን ከፍተኛ ጄኔራሎች ተገድለውባታል። ሂዝቦላ ከፍልስጤማውያን አንጻር ጠንካራና ራሱን መከላከል የሚችል ኃይል እና መሪውን አጥቷል፣ leadership ኡን አጥቷል። ለማን ብሎ? ለፍልስጤም ብሎ፣ ለፍልስጤም ብሎ ተገድለዋል። ብዙ የሊባኖስ ዜጎች ዋጋ ከፍለዋል። ስማ እንግዲህ ይሄ ነው እውነታው። ለማን ብሎ? ለፍልስጤም ብሎ። የየመን አማጽያን ሀውዚ እዛው ነው አሜሪካንን ይገዳደራሉ፣ የእስራኤል መርከቦችን ይገዳደራሉ በእኛ በኩል ለፍልስጤም ብለው። ሶሪያ ውስጥ የተቀመጡ ኢድሊብ መሰረታቸው ኢድሊብ የምትባል ክልል ውስጥ ያደረጉ፣ ሌሎቹ ደግሞ ኩርዲስታን የተባሉ አማጽያን የሶሪያን የነዳጅ ሀብት ለአሜሪካን አሳልፈው የሰጡ እነዚህ ኃይሎች ተቀናጅተው በሶሪያ መንግስት ላይ መጠነ ሰፊ ጥቃት ፈጽመዋል። መጠነ ሰፊ የሆነ ጥቃት ፈጽመው የሶሪያ ዜጎች እንዲሞቱ፣ እንዲሰደዱ፣ ሀብታቸው ንብረታቸው እንዲፈርስ አድርጓል። ይባስ ብለው እሺ የሶሪያ መንግስት ተቃዋሚያቸውን እንበል፣ ፍልስጤሞቹ ምንድን ናቸው ለነሱ? ለነሱ ፍልስጤሞቹ ምንድን ናቸው? የፍልስጤምን ባንዲራ ማውረድና መቅደድ ምን ማለት ነው? ምንድን ነው ያሉት? በአካባቢው ከእስራኤል ጋር አሳድን ስናስወግድ ከእስራኤል ጋር ካሉ ከእስራኤልን ጨምሮ ካሉት ከአካባቢ ሀገሮች ጋር በሰላማዊ መንገድ እንኖራለን፣ ለእስራኤልም እውቅና ሰጥተን ጋዛንም every ፍልስጤም የሚባለውን ሀገር እንደ ሀገር ወስዳ ሊባኖስን ወስዳ ቢሆን ምን እንሆናለን? ለእስራኤል እውቅና ሰጥተን አብረን እንኖራለን፣ አገሩን እንኖራለን። ችግሩ እስራኤል እነሱን ትፈልጋቸዋለች ወይ ነው ጥያቄው። የሱሪያ መንግስትን አባረው እንኳን ስልጣን ላይ ቢወጡ እነሱን ትፈልጋቸዋለች። እንደ ግብፅ ገረድ፣ እንደ ዮርዳኖስ ገረድ ሁነው። በነገራችን ላይ ዮርዳኖስና ግብፅ ፊሽካ አልተነፋም እንጂ already የእስራኤል ናቸው። የሚያስተዳድራቸውም እስራኤል ነው። አጠቃላይ በቃ እስራኤል በፈለገችው ጊዜ የፈለገችውን የዮርዳኖስ መሬትና የፈለገችውን የግብፅ መሬት መውሰድ ትችላለች፣ መውሰድ ትችላለች። አንድም የሚከላከላት የግብፅም ሆነ የዮርዳኖስ ኃይል የለም። እስራኤል የተወቻቸው ቢያንስ ለገቡላት ቃል፣ ለውላቸው፣ ለፈረሟት ውል ነው እንጂ እነሱን ከየትኞቹም አረቦች ከሊባኖሶችም ከፍልስጤሞችም የበለጠ በአንድ ቀን control ማድረግ ትችላለች። እነሱ ቀላል easy ነው። እያንዳንዱ የተደራጀ የእስራኤል የደህንነት ኃይል አላት፣ ግብፅ ውስጥም ዮርዳኖስ ውስጥ የፈለጉትን ነገር ማድረግ ይችላሉ። የፈለጉትን ነገር ማድረግ ይችላሉ። ግን ለገቡት ውል ለፈረሙት ውል ሲሉ ነው ይህን ንጉስና የግብጾችን ተላላኪዎች ዝም ብለው የሚያዩአቸው፣ ዝም ብለው የሚያዩአቸው። ኤርዶጋን ደግሞ በኔቶ ውስጥ ነህ ኦቦ ኤርዶጋን፣ ምንም ማድረግ አትችልም። አበቅቴ ምንም ማድረግ አትችልም። ምንም አታመጣም። ኔቶ ውስጥ ነህ። ሺአታ ኢራን የሺአ እምነት ተከታዮችን እያስተባበረች እስራኤልን የምትደረደራት ተግዳሮት የምትፈጥርባት የሱኒ ሙስሊሞች ማለት የሺአት ሙስሊሞች አምነዋት ደራሽም ስለሆነች አስተባብረው አምነዋት ስለምትደግፋቸው ስለምታስታጥቃቸው ነው የፈለገችውን ነገር በሺአት ሙስሊሞች ላይ ልትፈጽም ልታስፈጽም የምትችለው። አሁን በምናየው ሁኔታ ውስጥ የሺአ እምነት ተከታዮች ምንም ይሁኑ ምን እንደ ሰውኛ ስናየው፣ እንደ ሰውኛ ስንመለከተው ለተጨቆኑት፣ ለተበደሉት ለፍልስጤሞች በመድረሳቸው ብቻ፣ ለፍልስጤሞች ሲሉ ሕይወታቸውን በማጣታቸው ብቻ፣ ለፍልስጤሞች ሲሉ ዋጋ በመክፈላቸው ብቻ፣ ለፍልስጤሞች ሲሉ ሕይወታቸውን ማጣታቸው፣ ከፍተኛ ባለስልጣናታቸው መሞታቸው ብቻ ብዙ ሙስሊም ወጣት ሊመለከታቸው እነሱ ላይ የሚመጣውን የቱርክ ተግዳሮት ላይቀበለው ይችላል። ምክንያቱም የቱርክ ተግዳሮት ኢምንት ስለሆነ፣ ያፍ ብቻ ስለሆነ። ቀላል ነው እኮ፣ በኢድሊብ በሶሪያ መንግስት ከማስወጋት ይልቅ በተቆጣጠሩት በኩል ድጋፍ አድርጋ ፍልስጤሞችን ማገዝ ትችል ነበር። አማጽያን አሏት አይደለም? ጂሃዲስት ምናምን ምናምን የምትላቸው ብዙ ተዋጊ አማጽያን አሏት አይደለም? ማገዝ ትችል ነበር። አላገዘችም። ዛሬ የሶሪያ መንግስትን ለመጣል ለምን ተነሳች? ከሶሪያ መንግስት ጋር መፋጠጥ ውስጥ ለምን ተነሳች? ያውላችሁ ቃላቸውን ፊርማቸውን የማይቀዱ የሚያከብሩ መንግስታት ምንም ይሁኑ ምን አላህ ያከብራቸዋል። ይሄ ሱና ነው። ቃላቸውን ፊርም ቃላቸውን ውላቸውን የሚጠብቁ የሶሪያ መንግስት፣ ኢራን፣ ሩሲያ በሩሲያ አማካይነት ከቱርክ ጋር ቱርክ ከምትደግፋቸው ኃይሎች ጋር ውል ነበራቸው፣ ተፈራርመው ነበር። 2016 ፈረንጅ ዛሬ 8 ዓመት ምናምን አካባቢ ተፈራርመው ነበር። ውሉን ማን አፈረሰው? ቱርክ አፈረሰችው። በቱርክ የሚደገፉ ኃይሎች አፈረሱ። ራሽያ አፈረሰች? አታፈርስም። ራሽያ ቃሏን ጠባቂ ሀገር ናት። ራሽያ ውል ለገባችለት አገር መስዋዕት ከፋይ ሀገር ናት። ኢራንም ብትሆን እንደዛው። ተመልከቱ። የሶሪያ መንግስትን አስታጥቀው፣ መንግስት ነው፣ ዓለም አቀፋዊ የሆነ መንግስት ነው። አስታጥቀው፣ እነዚህ አማጽያን ናቸው፣ አሸባሪ የተባሉ ኃይሎች ናቸው። አስታጥቀው ደግፈው እኮ ይችሉ ነበር፣ ውጓቸው ማለት ይችሉ ነበር። ቃላቸውን ግን አላፈረሱም። በቱርክ የሚደገፉ አማጺ ኃይሎች ቃላቸውን አፍርሰው ኃይላቸውን አሰባስበው በደረጃ ነው ያለው። ደግሞ ከራሽያ ጋር ውልህን ቃል ኪዳኑን ከሚጠብቅ መሪ ጋር ተጣልተ እኔ ቃሌን እጠብቃለሁ አትንኩኝ ከመሪ ጋር አላህ ያግዘዋል። እሱ አትንኩኝ፣ ቃሌን ጠባቂ ነኝ፣ ቃል ኪዳኔን አላፈርስም። የገባውን ቃል ኪዳን አላፈረሰም። ሁሉም በዙሪያው እየከበበው እየተነኮሰው ነው ወደ ጦርነት ውስጥ የሚገባው የራሽያ መንግስት። ስለዚህ ለ8 ዓመት የቆየውን ሰላም ኢድሊብ እንድትነድ ራሳችሁንም መጽዋዕት አስደረጓችሁ እና ይሄ የማይሆን ኔቶን ይዞ አሜሪካንን ይዞ ቃል ኪዳናቸውን የማይጠብቁ የገቡልህን ውል እንዳይጠብቁ ህዝቦችን ይዘህ ጦርነት ውስጥ መግባት ራስህን የራት እሳት ማድረግ ነው። የራት እሳት ማድረግ ነው። እነሱን ይዘህ ጦርነት ውስጥ ስትገባ አንተ እንደ ተበላህ ቁጠረው። ለምን እነሱ ቃላቸውን አይጠብቁም?
ራሽያን ብትይዝ ቃሏን ጠባቂ ናት። የገባችህልን ቃል ትጠብቅልሃለች። በየትኛውም የራሽያ ደጋፊ የሆኑ ህዝቦች በተለይ በፊት በነበረው ሶቪየት ህብረት ሲፈርስ በነበረው ጊዜ ለኔቶና ለአሜሪካ ለገባችው ቃል ቃሏን ላለማፍረስ ሲባል የሩሲያ ማነው የሊቢያ መንግስት ሲወድቅ ዝም ብላ አይታለች። ቃሏን ጠብቃ ነው። የእነሱ ጋር የገባችውን ውል ጠብቃ ነው። ተመልከቱ። የኢራቅ መንግስት ሲወድቅ፣ ሳዳም ሁሴን ሲወድቅ ዝም ብላ አይታለች። ተመልከቱ። ቃሏን በመጠበቅ ዩጎዝላቪያ ስትበታተን ሰርብ ምናምን እያሉ ሲበትኗቸው ዝም ብላ አይታለች። መጨረሻ ላይ በአረብ አብዮት አማካይነት የየመን መንግስት ሲወድቅ ዝም ብላ አይታለች። ሳዳም ማን ነው ጋዳፊን እንደዛ ሲያደርጉት እንደዛ ሲጎትቱት ዝም ብላ አይታለች። ቃሏን ነው የጠበቀችው። ለአውሮፓውያን ለአሜሪካውያን የገባችው ቃል ኪዳን ስምምነት ነው የጠበቀችው። ዝም ብላችሁ ሩሲያን ተከታተሏት። እስራኤል አውሮፕላን ሶሪያ ውስጥ አለች ራሽያ። እስራኤል አውሮፕላን ራሽያ ውስጥ ገብቶ ማለት ሶሪያ ውስጥ ገብቶ ይደበድባል። አትከላከልም። ለምን ይመስላችኋል? ከእስራኤል ጋር የገባችው ውሏን ጥበቃ ስለሆነ ነው። አሁን የሰሞኑ አማጽያን በቱርክ አማካይነት ከሶሪያ መንግስት ጋር ተፈራርመው ሲያበቁ ያ ሁሉ ጥቃት ሲያደርስ፣ ያ ሁሉ ውድመት ሲያደርግ፣ ያ ሁሉ ወታደር ሲገድል፣ ያ ሁሉ ህዝብ ሲያፈናቅል ዝም ብላ አየች። ከቱርክ ጋር ውል ስለነበራት ወደ ቱርክ ነው የደወለችው። ታስቆሚያለሽ ወይ ወይስ የተፈራረምነውን ንቅደድ? ቱርክ ምላሽ የለም፣ እኔ የለሁበትም አለች። አንቺ የለሽበትም? አዎ። ማስቆም አትችይም? አዎ። ስለዚህስ እኔ መልስ እሰጣለሁ። ፎከሩ። የራሽያ howitzer የሚባል የአየር መከላከያ ምናምን ማረክን፣ የራሽያን ታንክ ማረክን፣ በትከሻ የሚተኮስ ጨፈሩ፣ ቦረቁ። ሳዳም የአሳድ ቤተሰብ ሐውልት ምናምን አፈራረሱ ምናምን ገባላችሁ፣ ገባላችሁ። አሌፖን፣ ኢድሊብን፣ ሆምን ተናግሬ ነበር። እነዚህ ዝም ብለው ነው ፊል ፊል የሚሉት፣ ተመቺዎች ናቸው። ራሳቸውን እንደ እሳት ራት ያቀረቡ ናቸው። የእሳት ራቶች ናቸው። ተመቱ። በማያዳግም ደረጃ ተመቱ። ዛሬ የቱርክ መንግስት ወጥቶ ራሽያን ማስጠንቀቅ ጀመረ። አረ ጦርነቱ ሲጀመር ጠይቃህ ነበር፣ አስቁም ብላህ ነበር። ዛሬ ምንድን ነው የምትለው ኤርዶጋን? ምንድን ነው የምትለው የውጭ ጉዳይ ኤርዶጋን የውጭ ጉዳይ ሚኒስቴር? አረ አዘባርቁ። ከኢራቅ የተነሱ አማጺ ኃይሎች ተንደርድረው ገቡ። የአሳድ ደጋፊዎች። የኢራን ጄኔራሎች በኢራን የሚደገፉ ከኢራቅ ከየመን ተንደርድሮ ገባል። እስኪ ኢራን የሚደግፍ ነው። ሺአቱ ብቻ አይደለም ሱኒውንም ጨምሮ ነው እየገባላቸው ያለው። ቁጭት ያለው በእስራኤል ቁጭት ያለው በአሜሪካ ቁጭት ያለው ነው እየገባ ያለው። ሄድ እንግዲህ ኔቶ ይግባና ያድን። ኢራን ተመለሰች። ወደ ሀገራቸው ተመለሱ የነበሩ የራሽያ ጄኔራሎች ተመለሱ። የኢራን ጄኔራሎች ተመለሱ። ወደ ሀገራቸው ተመልሰው ነበር። ሂድ እስኪ ምን ልታረግ እንደምችል። ቱርክ ሱኒ ሙስሊሙን አቀናጅታ አስተባብራ መምራት ትችላለች? አትችልም። ለምን? ሱኒ ሙስሊሙ በአሜሪካ ጥርጣሬ አለው፣ በኔቶ ጥርጣሬ አለው። ለምን? የገቡትን ቃል ኪዳን አይፈጽሙም። አሜሪካንን የያዘ ጉም የጨበጠ አንድ ነው። አውሮፓን የያዘ ጉም የጨበጠ አንድ ነው። ውረድ እንውረድ ተባባሉና አስደበደቡት ዳር ቆሙና የሚባለው የሚሰራው የኢትዮጵያ ተረት በአሜሪካኖቹ፣ በአውሮፓውያኖቹ ውረድ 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 መጣን ገባን ሂድ ሂድ ይልሁና አንተ ገብተህ የእሳት ራስ ስትሆን ማጥፊያውን አይልኩልህም። የእሳቱ ማጥፊያ ውሃውን አይልኩልህም። እንኳን ሊደርሱ ህይወታቸው ሊሰጡልህ ይቅርና ውሃውን አንተ ከተዳከምክ በኋላ፣ ከወደቅክ በኋላ አንተ የቆምክበትን የወደቅክበትን ቦታ መጥተው ይይዛሉ። ነዳጁን ይይዛሉ፣ ሀብቱን ይይዛሉ፣ ይዘርፋሉ። ኢራን ሶሪያ ገብታ ህይወቷን ከመስጠት ውጭ፣ የሶሪያ መንግስትን ከማቆም ውጭ፣ ፍልስጤም ገብታ የፍልስጤሞችን ከማገዝ ውጭ፣ የሊባኖስ ገብታ ሊባኖሶችን ከማገዝ ውጭ ይዛ የምትወጣ ነገር የለም። በቂ ሀብት አላት ለራሷ። በቂ ከበቂ በላይ አላት። ከበቂ በላይ ይዛው የምትሄደው ነገር አይደለም። ራሽያ ደግሞ ለቃሏ ታማኝ፣ ለገባችው ቃል ኪዳን ታማኝ፣ ቃል ኪዳኗ የምትፈጽም ሀገር ናት። ተመልከቱ፣ አሌፖ ወደመች፣ ህይወታቸውን አጡ፣ ወደ ኋላ ፈገፈጉ። ተመልከቱ፣ ዩክሬን ፈረሰች። ሂዱ ዩክሬን ራሽያን ለማጥፋት ነው ሁሉ ዙሪያዋ የሚዞረው፣ ሌላ ነገር እኮ አይደለም። የራሽያ መንግስትን ለማጥፋት ነው እንዴ። አላህ ውል ጠባቂ ነው፣ አያጠፋውም። ሰዎች ውሉን የገባውን ቃል ኪዳን የሚጠብቅ ሙስሊምም ይሁን ካፊር አያጠፋውም። ውል እንዴት እንደሚጠበቅና ውል እንደሚፈርስ እኮ ነቢያችን ሰለላሁ ዐለይሂ ወሰለም ከቁረይሽ ጋር ተፈራርመው አሳይተውናል። ከእስራኤላውያን ጋር፣ ከእስራኤል የነበሩ ህዝቦች ጋር ተፈራርመው አሳይተውናል። ከእስራኤል የሆኑ ጎሳዎች፣ የእስራኤል እምነት ተከታይ የነበሩ ህዝቦች ጋር ተፈራርመው አሳይተውናል። ረሱላችን ውል አላፈረሱም፣ ሰዎቹ ውል አፈረሱ። ሊያጠምዱበት በሄዱት ወጥመድ ራሳቸውን አጠፉ። ዲነል ኢስላም የበላይ ሆነ። የረሱሉን ሰለላሁ ዐለይሂ ወሰለም ደብዳቤ የቦጫጨቁ ሰዎች አላህ የራስ የእነሱን ስልጣን ቦጫጭቆ ጣለው። የረሱልን ቃል ኪዳን የተቀበሉ ህዝቦች፣ for example ኢትዮጵያውያን፣ አክሱማውያን የነበሩ ህዝቦች ንጉስ አላህ ከፍ አድርገው አበለጠው። እስከ ዛሬ ኢስላም በተነሳ ቁጥር የእሱ ስም ይነሳል። እነዛ ተረሱ፣ በነበሩበት ታሪካቸው መጥፎ ስለሆነ በዛው ተረሱ። ኢትዮጵያውያን ዛሬ ምንም እንኳን ጥሩ ነገር ባይኖረንም እነዛ በሰሩት ነገር በየትኛውም ኢስላም ባለበት አካባቢ የረሱል ሰለላሁ ዐለይሂ ወሰለም ታሪክ፣ የሰሃቦች ታሪክ ሲነሳ የሀበሻ ታሪክ ይነሳል፣ የኢትዮጵያውያን ታሪክ ይነሳል። መሪውን ስደተኞች ተቀብሎ ተንከባክቦ ስለያዘ ቃል ኪዳን ስላለን ሊያጠፉን የመጡ ሰዎች ሁሉ አፍረው ይመለሳሉ። ተመልከቱ፣ እኛ የውስጥ አንድነት የለንም። በብሔር፣ በዘር፣ በሃይማኖት ይከፋፍሉናል። መልሰው ሊወሩን ይሞክራሉ። ኢትዮጵያን በሁለት መንገድ ለማጥቃት ይፈልጋሉ። አረቦቹም በተለይ ግብጾቹ ሲፈልጉ ኢትዮጵያን የክርስቲያን ሀገር ናት፣ ኢስላም የለም ብለው ደምድመው ከአረቡ ዓለም ተሳትፎ እንዳይኖረን፣ አቅም እንዳይኖረን ሊያረጉ ይሞክራሉ። ኢስላም የለም። ሲፈልጉ ደግሞ መንግስቱን ለማጥቃት፣ መንግስቱ ከአረብ ሀገር ጥቅም ለማግኘት ሲፈልግ ኢትዮጵያ ውስጥ ሙስሊም የለም ብለው ያስወራሉ። መንግስቱን ሊያጠቁ ሲፈልጉ በኢትዮጵያ ውስጥ ያሉ ሙስሊሞች ተበድለዋል፣ ተጨንቀዋል፣ እየተገደሉ ነው፣ እየተሳደዱ ነው፣ እናግዛቸው ብለው አማጺ ያሰለጥናሉ። ኤርትራን የሄደችብን በዚህ መልክ ነው። ጀብሃ የሚባል በማሰልጠን በማስታጠቅ፣ የአሁኑ የኤርትራ መንግስት ሳይሆን ጀብሃ የሚባል በማሰልጠን፣ እስላማዊ ታጣቂ በማሰልጠን፣ በማገዝ፣ በመደገፍ ኢትዮጵያን እንድናጣት፣ ኤርትራን እንድትለየን አስተዋጽኦ አድርጓል። ኢትዮጵያን ለማጥፋት አረቦቹ ያላደረጉት ነገር የለም። የሚጨንቅና የሚገርም እሱ ነው። እነሱ እኮ እዛ ሀገራቸው ላይ እየጠፉ ነው። ሻም የሚባለው ሀገር የዛሬ እስራኤልን፣ ፍልስጤምን፣ ሊባኖስን፣ ሶሪያን፣ ዮርዳኖስን ጨምሮ የነበረ ሀገር ነው። ኢራቅን ጨምሮ የነበረ ሀገር ነው ሻም። ተፈረካክሰው ተበጣጥሰው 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 አልቀው ሌላ ተገዳዳሪ ኃይል እስራኤልን የምታክል ሀገር በውስጣቸው ገብታ እያሸናቻቸው እያሸናቻቸው this Arab world አቅሙ እዛ ጋ ነው። እኛን ግን የነተብን የደከምን የተዋረድን ህዝቦች አድርገው ሊያዩን ይሞክራሉ። ትናንት ከዲነል ኢስላም በፊት ኢትዮጵያ የበላይ፣ ሀበሻ የበላይ፣ እነሱን የበተቡ ልትገበያያቸው እንኳን የማትፈልግ አገር ነበረች ኢትዮጵያ። ልትገበያያቸው እንደዚህ በገንዘብ ደረጃ እንኳን እንደ ሰው ቆጥራ ኢትዮጵያ ግብይት ልትፈጽም አትፈልጋቸውም ነበር። ግብይቷ ከፋርስ ጋር፣ ግብይቷ ከቻይና ጋር፣ ግብይቷ ከህንድ ጋር ነው። ከእነሱ ጋር ለመገበያየትም ራሱ ከዲነል ኢስላም በፊት ኢትዮጵያውያን ሞራል አልነበራቸውም። ምክንያቱም የዘቀጡ ህዝቦች ስለነበር። ዲነል ኢስላም መጣ፣ የበላይ ያደረጋቸው። ዲነል ኢስላምን ገሸሽ አደረጉ፣ የበታች ሆኑ። ዛሬ ደግሞ እኛ ግብጽ የምትባል አለች፣ የእስራኤል አሽከር ገረድ፣ ኢትዮጵያን ለማዳከም የማትፈነቅለው ድክ የለም፣ የማትፈነቅለው። ጥፋቱ የእኛ የራሳችንም ቢሆን ጥፋቱ እኛ ራሳችን አልጠግብ ባይ ሆነን በብሔር በዘር ተከፋፍለን ያመጣነው ችግር ቢሆንም እነሱ ግን እንደ ትልቅ ግብአት ይጠቀሙታል። እዛ ውስጥ ግን ለሚሞቱት ወገኖቻቸው፣ ለሚጠፋው ሀብት ንብረታቸው፣ ለሚሰቃዩት ህጻናት፣ ሴቶች ግድ የላቸው። ሁሌ ትልቁ ኮምባሳቸው ኢትዮጵያ ናት። ሹፍ። ስለዚህ ዛሬ የተነሱት የተንደረደሩት እነዚህ የቱርክ የኔቶ ተላላኪ የአሜሪካ ተላላኪ አማጺ ኃይሎች ተቀንድሸው ተቀንድሸው እየወደቁ ነው። ያኛው በኢራን የሚመራው ኃይል መሰረት ባለው መልኩ ነው የሚደራጀው። እንዲህ ለጊዜያዊ ተጠቅማባት ልታፈርሰው አይደለም ኢራን የምትገነባው። ልዩነቱ ይሁ ኔቶ፣ አሜሪካ፣ እስራኤል ሲገነቡ ስለ ነገ ለአሁኑ ስኬታቸው ነው እንጂ ስለ ነገ ማንተ መፈራረስ ምናምን ግድ የላቸውም። ነገን በሚመለከት መንገድ አይደለም የሚገነቡ።
ነገን በምትፈርስበት፣ ነገ በምትዳከምበት፣ ነገ ሰላም በማታገኝበት መንገድ ነው የሚገነቡ። ኢራንስ አመነች። አልይም ትበል ፋጢሚይም ትበል ምንም ትበል አምና በዛ መደብ ውስጥ። የዛሬ ያው ውይይታችን discuss የምናደርግበት አንዱ ርዕሱ በምዕራባውያን የሚደገፍ ኃይል አምኜ አልደራጅም። Why not? እያየን ነው። ብዙ Islamic ጂሃድ ኃይሎችን አደራጅተው ነበር። Muslim Brotherhood፣ አልቃኢዳ በእነሱ የተደራጁ ናቸው። ሰለፊ ምናምን በእነሱ የተደራጀ ነው። ተደራጅቶ ነበር። ትናንትና ኢራን ካደራጀችው ኃይል አንጻር ሲታይ ኢምንት ነው። እዚህ ግባ የሚባል አይደለም። እዚህ ግባ ስለሚፈሩት፣ ነገ ወደ እኔ ይዞርብናል ብለው ስለሚፈሩ ነገ በሚፈርስበት መዋቅር ውስጥ ነው የሚያደራጁት። ነገ አገር ሁነ በማትለካበት ደረጃ ነው የሚያደራጁ። ነገ ጥያቄ የሚነሳበት ህገ መንግስት ይዘህ እንድትመጣ አድርገው ነው የሚያደራጁ። ሸሪዓ እንኳን ቢባል የተሟላውን ዲነል ኢስላም የሚፈልገውን ሸሪዓ አሟልታ እንድትደራጅ አይፈቅዱልህም። ተመልከት፣ ሂድ። ሳዳም በወደቀ ማግስት፣ ሳዳም ሁሴን በወደቀ ማግስት የኢራን ኃይሎች ኢራቅ ውስጥ ገብተው ምን አይነት የሺአ እምነት ተከታይ ሰራዊት ገነቡ? ምን አይነት የሺአ እምነት ተከታይ ገነቡ? ከነ ወታደሩ፣ ከነ እምነት መሪው እዛ ኢራቅን ሶሪያን አልፋ ተሻግራ ሂዝቦላ የሚባል ኃይል መዋቅሩ ቢበጣጠስ፣ መሪዎቹ ቢበጣጠስ፣ ቢገደሉ፣ ቢሞቱ፣ ቢቆስሉ ምን አይነት ተተኪ አዩ። ሸሪዓዊ ከሆንክ አካባቢ ያሉ ሶስቱ መሪዎች እንኳን ቢሞቱ። ቅድም እያወራሁት የነበረ ይችን ባንዲራ ለምን እንዳረኳት ያው እንግዲህ የምነግራችሁ ነገር ይችን ሀገር መወዳት ሀገር ናት። በጣም የሚመቹኝ ህዝቦች ናቸው። ለቃላቸው ታማኝ፣ መሪዎቻቸው ለገቡት ቃል ኪዳን ተገዢ ናቸው። በተለይ ከውጭ ሀገራት ጋር፣ ከኢትዮጵያ መንግስት ጋር የመተማመን ነገር ከፈረመ ፈረመ ነው፣ አለቀ በቃ። እንደ ምዕራባውያን የመናፍቅ ባህሪ የለበትም። ጓሮ ለጓሮ እየተሽለኮለከ የኢትዮጵያን ውድቀት፣ የኢትዮጵያን ውድመት ለማሳካት ቃል ከገባ ነው። አያደርጉትም፣ አያደርጉትም። አብዛኞቹ ለምሳሌ ሰሜን ኮሪያ መውሰድ ትችላላችሁ። ኮሪያውያን ለሁለት ከተከፈሉበት ጊዜ ጀምሮ ራሽያ ድምፅን በድምፅ የመሻር መብቷን እየተጠቀመች ለሰሜን ኮሪያ ውለታ ስትከፍል ቆይታለች። ሰሜን ኮሪያ ማዕቀብ ሲጣልባት ድምፅ በድምፅ መብት የመሻር መብቷ ተጠቅማ ውድቅ ስታደርግ ኔቶን ተገዳዳሪ ኃይል ወደ ሩሲያ እያስገቡ ነው። ወደ ሩሲያ እየላኩ ነው። ይሄ የሆነበት ምክንያት ሩሲያ ቃሏን ጠባቂ ሀገር ስለሆነች። ዛሬ የየመን ተዋጊ ኃይሎች ወደ ሩሲያ እየዘመቱ ነው፣ ሩሲያን ለማገዝ። አሜሪካ ሩሲያን ትንኮሳዋን ካላቆመች፣ ኔቶ በሩሲያ ዙሪያ ላይ መስፋፋትን ካላቆመ፣ ቀይ ባህር ላይ የመጣችዋ ሩሲያ ምንም አይጠበቅባትም፣ ምንም አይጠበቅባትም። ከሩሲያውያን ለየመን ኃይሎች ማስታጠቅ ብቻ ነው። ለየመን ኃይሎች ማስታጠቅ ነው። ያላቸው መሳሪያ መሄድ አይጠበቅባትም። በተለይ የመኖች ጋር መሄድ አይጠበቅባትም አሜሪካ፣ ማለት ሩሲያ ወታደሮቿ መላክ አይጠበቅባትም። የየመን ወታደሮች በስርዓት የሰለጠኑ፣ በአሊ አብዱላ ፉት አየሁ ደካማ ደካማ የሆኑ ኃይሎች ናቸው። ምንም አስተዋጽኦ የሌላቸው፣ አለንም የለንም፣ ወየመንን ወየመን አይደለንም፣ እዚህ ጋር ህይወት አለን፣ እዛ ጋር እንኳን በመጣላቸው እድል ለብዙ አረብ ተገዳዳሪ ኃይሎች የእስራኤል የፍልስጤም ጉዳይ ድምጻቸው የሚያሰሙበት፣ አቅማቸው የሚያሳዩበት፣ አለን ባይነታቸው የሚያሳዩበት፣ አንድነታቸው የሚያሳዩበት የነበረ ነው። የሉ የሉ። በደቡባዊቷ የወደብ ከተማ ኤደን ውስጥ ተቀምጠው ምን እየሰሩ እንደሆነ አይታወቅም። ሰሜን የመኖቹ የሁዚ አማጽያን አያችሁ፣ አቅሙ ችሎ ወዴት ነው? ወደ ዩናይትድ አረብ ኤሚሬት ፈረጠጠ። ወደ ኳታር ነው ፈረጠጠ። የአፍጋን መንግስት ማንጋን የሚባል 20 ዓመት ሙሉ በአንድ እግሩ ሳይቆም፣ በሁለት እግሩ ሳይቆም። አሜሪካስ ምን አደረገች? ከታሊባን ኃይሎች ጋር ተፈራርማ ወታደሮቿን ይዛ ከእሷ ጋር የምንፍቅና ስራ ሲሰሩ አሸኩሻኪዎችን፣ ባንዳዎችን እንደ አውሮፕላን ላይ እንደ እንትን እያንጠባጠበቻቸው ጥላቸውን ያወጣቸው፣ ጥላቸውን ያወጣቸው። የአፍጋን ግንባታ መሰረት ያለው ግንባታ፣ ቤዛ ያለው ግንባታ፣ ህዝብን ያማከለ ግንባታ አልነበረም። እገዛቸው የይምሰል ነው እንጂ የእውነት አይደለም። የይምሰል ነበር። ስለዚህ የአፍጋን መንግስት በ24 ሰዓት ባልሞላ ጊዜ ውስጥ ከተማ ፈርጥጦ ወጣ። ዛሬ በተመሳሳይ ሁኔታ በኢራን፣ በሱሪያ፣ በሩሲያ የሚደገፈው በሽር አልአሳድን ሩሲያ ጦርነት ውስጥ ናት። ኢራንም በሂዝቦላ አማካይነት መሪዎቿ የሞቱባት፣ ብዙ ጄኔራሎቿ የተገደሉባት፣ ከሶሪያ በእስራኤል ጫና ወታደሮቿ በመደብደባቸው የተነሳ ከሶሪያ ብዙ ወታደሮቿ አስወጥታለች፣ ወደ ሀገሯ መልሳለች። ብዙ ወታደራዊ አታቼዎቿን አስወጥታለች። በዚህ የተነሳ በቱርክ የሚደገፉ፣ በኔቶ የሚደገፉ ኃይሎች የአሳድ መንግስት አሁን አጋዥ አይመጣለትም፣ አይደርስለትም ብለው ባለ በሌለ ኃይላቸው በእስራኤል የተደገፈ፣ በአሜሪካ የተደገፈ፣ በኔቶ በቱርክ የተደገፈ ኃይል ገባ። 3 ቀን የማራቶን ሩጫ ነው የሮጠው። የ100 ሜትሮች ዋና ዋና ከተሞችን ተቆጣጠረ፣ ብዙ ግዛቶችን ያዘ። ምን አለ? በአሜሪካ በሩሲያ የተለገሱ መሳሪያዎችን ወሰደ፣ ታንኮችን ማረከ። ምን አለ? መጣው ለሶሪያ መንግስት አሁን ደማስቆን ለቀህ ውጣ። የሶሪያ መንግስትስ ምን አለ? እናንተ አሸባሪና ተላላኪዎች የገባችሁበት ገብቼ ከአጋሮቼ ጋር ሆኜ አጠፋችኋለሁ። 3 ቀን በሮጡት ልክ በ3 ቀን ባልሞላ ጊዜ ውስጥ ከኢራን የሚደገፉ ኃይሎች ከኢራቅ፣ ከኢራን ተከትለው ጥለውት የወጡት የነበረውን የሶሪያን መንግስት ተመልሶ ገቡለት። የራሽያ አየር ኃይልም ስራውን ሰራ። ዛሬ በሮጡት ልክ እየሮጡ አይደለም። በየስርቻው በየጉራንጉሩ ህይወታቸውን ነው የሚሰዉት እነዚህ ሰዎች ብዬ ነበር። በየስርቻውና በየጉራንጉሩ ህይወታቸውን ለማትረፍ እየተጣጣሩ ነው ያሉት። እጅ የለበትም ያለችዋ ቱርክ ምን አለች? ራሽያን ተይ፣ እኔ የምደግፋችሁ ያሉ አካባቢዎችን አትደብድቢ። ራሽያ ምን ብላ ነበረ? ቱርክ በአንቺ የሚደገፉ ኃይሎች በእኔና በአንቺ መንገድ የተፈራረምነውን ፊርማ ቀደው በሶሪያ መንግስት ላይ መጠነ ሰፊ ውጊያ ከፍቷል። ወታደሮችን፣ ዜጎችን እየገደሉ ነው፣ አገር እያወደሙ ነው፣ ተይ በያቸው ስትባል ቱርክዬ ምን አለች? እኔ የለሁበትም። ሲጠቁስ ራሽያን ተይ። ራሽያ መጀመሪያ ይሄን ቅድመ ሁኔታ አሟልታ ነው ወደ ጦርነቱ፣ እነሱ ሲያጠፉ፣ ሲያበላሹ፣ ሲመቱ ዝም ብላ ቱርክን አናግራ ይሄ ነገር እንዴት ነው ብላ ነው የገባችበት። የቃል ኪዳን፣ ቃል ኪዳን ማለት ይሄ ነው። ይሄ ነው። በነገራችን ላይ ዛሬ ያለው ኤርዶጋን የመፈንቅለ መንግስት ሲደረግበት ራሽያኖች አድነውታል፣ ተከላክለውለታል። የመጀመሪያ የምታደርጉት፣ ማንም አልቀደማቸውም ራሽያዎች። በቱርክ መንግስት ላይ የሚደረግ ማንኛውም መፈንቅለ መንግስት ተቀባይነት የለውም። የቱርክ መንግስት ማንኛውንም እገዛ አድርጉልኝ ባለ ጊዜ እናደርግለታለን። አየህ፣ የኔቶ ወዳጅ ነው። ሊያስወግደው የነበረ ኔቶና አሜሪካ ነው። ያገዘችው ግን ራሽያ ናት። ተመልከቱ እስኪ የራሽያን ሀያልነት፣ የራሽያን ቃል ኪዳን እንዴት እንደሚተገበር ተመልከቱ። እዚህ ነው ከሀገሬ ቀጥዬ መወዳት ሀገር ምለው ለዚህ ነው። እውነተኛ አገሩን የወደደ፣ የሚወድ፣ አገሩን የሚያከብር መሪ ፑቲንን ይመስላል። አገሩን የሚወድ፣ አገሩን አሳልፎ ማይሸጥ፣ አገሩን ለጥቅም ማይሸጥ መሪ ፑቲንን ይመስላል። አሳድ ደማስቆን ለቀህ ውጣ የተባለው ሰውዬ ዛሬ አገግሞ ኃይሉን አደራጅቶ ተመልሶ አንሰራርቶ ዋጋቸውን እያስከፈላቸው ነው። ከአሁን ወዲያ የተያዙ ቦታዎች በሙሉ ሳይለቀቁ የሚቆም ጦርነት ላይኖር ይችላል። ለምን? አሜሪካ በሶሪያ አለች። የነበራት ግሬስ የለም። አሁን የነበራት ክብር የለም። ለምን? ነገር እያባባሰች ስለሆነ። የቱርክ መንግስት የነበረው ክብር የለም፣ የነበረው ግሬስ የለም። ለምን? ቃሉን አፍርሷል። ቃሉን አፍርሶ በሩሲያና በሱ መካከል የተፈራረሙትን ውል ጥሶ የሶሪያ መንግስት እንዲወረር አድርጓል። ብዙ ጄኔራሎች ተገድለዋል፣ የኢራንም ጭምር ብዙ ወታደሮች ተገድለዋል። ስለዚህ አሜሪካንን ይዘህ ኔቶን ይዘህ ማሸነፍ አትችልም። ማሸነፍ አትችልም። እነሱን ይዘህ ማሸነፍ አትችልም። ማሸነፍ አትችልም። ሞራልም አይኖርም።
ሲጀምር የያዝከው አጀንዳና መዋቅር አንተ አታዩም። እነሱ ነገ ያቺን ሀገር ያንን ማህበረሰብ የሚጎዳ አድርገው ነው የሚሰጡ። አየን፣ እኛ ዛሬ ህወሓት ኢህአዴግ ብሔር ብሔረሰቦች ህገ መንግስት ብሎ በእነሱ የረቀቀ አጀንዳ ተቀብሎ ያው ይሄ ህገ መንግስት አይደለም ለኢትዮጵያ ያው በየቀኑ እያደማ ጥያቄና አጀንዳ ያለበት ነው። ጥያቄ የሚነሳበት ነው። ዜጎች የመኖር ዋስትና፣ የዜጎች የመኖር ዋስትና፣ የመስራት ዋስትና፣ ተንቀሳቅሶ የመኖር የመስራት ዋስትና የማያረጋግጥ ነው። ተመልከቱ። የህወሓት ህገ መንግስት አይደለም ለኢትዮጵያ ለመቀሌም አልሆናትም። ለመቀሌም አልሆናትም። አጀንዳ ምዕራባውያን ነው። እነሱ ድጋፋቸው በሌለ ጊዜ እየደገፉት ነው። በእርግጥ እያገዙት ነው። ነገር ግን ስለዚህ የወደቅንበት ህገ መንግስት የሸለሙን ነው። አይደለም ዛሬ እኛ ይቅርና እነሱ የሚሰጡ ህገ መንግስት ለራስም አይሆንም። ህገ መንግስቱ ላረቀቁት ለመቀሌዎችም አልሆነም። ዛሬ ተሕሪር አልሻም በለው፣ ከሕሪር አልሻም በለው፣ ሉቫንት በለው፣ ምን በለው፣ በእነሱ ተደግፎ የሄደ በሙሉ መንገድ ላይ የሚቀር ነው። እንደ ሀገር መሪ ሆነ ለመውጣት፣ እንደ ሀገር መንግስት ሆነ ለመውጣት፣